የኢትዮጵያ ዲያስፖራ ማህበር የዲያስፖራ የሰላም ኮሚቴ ማቋቋሙን አስታውቋል። ማህበሩ ይህንን ያስታወቀው ዲያስፖራው ለሀገር ሰላም ግንባታ በሚል መሪ ቃል ባዘጋጀው የውይይት መድረክ ላይ ሲሆን፣ በመድረኩም በኢትዮጵያ ሰላምና ዲሞክራሲ ይሰፍን ዘንድ ዲያስፖራው ከፍተኛ አስተዋጽኦ እንዲያደርግም ጥሪ ቀርቧል።
ሰላምን ከመሻትና ከመመኘት ባለፈ ዲያስፖራው ያለምንም ልዩነት በአንድ ተሳታፊ መሆን እንዳለበትም በዚሁ መድረክ ላይ ተጠቁሟል።
የዲያስፖራው ማህበረሰብ በኢትዮጵያ ኢንቨስትመንትና በስራ ዕድል ፈጠራ እንደሚሰማራ ሁሉ ሰላምን ለማስፈንም ልምዱና እውቀቱን በመጠቀም ጉልህ ድርሻ መጫወት እንደሚችል በመድረኩ የተገኙት የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው ገልጸዋል።
ዲያስፖራው የሰላም፣ የዲሞክራሲ፣ የልማት ጉዳይ በሀገራችን ሲነሳ በአጠቃላይ ሀገራችን የተያዘችውን የለውጥ ጉዞ፣ የእድገት ጉዞ በመደገፍ ረገድ ከፍተኛ አስተዋጽኦ ማበርከት ይችላል። የሚያራርቀውን ሳይሆን የሚያቀራርበውን፣ መናናቅንና መጠላለፍን ሳይሆን መከባበርንና መደጋገፍን፣ መለያየትን ሳይሆን አንድነትና ህብረትን፣ የሚያስጨንቁትን ሳይሆን ህብረተሰባችንን በራሱ እንዲተማመን የሚያደርጉትን ሀሳቦች በማቅረብ ለሰላም ትልቅ ሚና ሊጫወት ይችላል።
የኢትዮጵያ ዲያስፖራ ማህበር ያቋቋመው የሰላም ኮሚቴም በሀገራችን ያለው የሰላም እጦት እያደገ በመምጣቱ በሌላው መስክ ላይ እንደሚሳተፈው ሁሉ የሀገሪቱ ሰላም ላይም ንቁ ተሳትፎ እንዲያደርግ በማሰብ መቋቋሙን ያሳወቀ ሲሆን፣ ኮሚቴውም ወደፊት ከሰላም ሚኒስቴር ጋር እንዲሁም ከሚመለከታቸው ባለድርሻ አካላት ጋር ሊሰራ ስለማሰቡ በእለቱ ተገልጿል።
አንድ እግራችን እዚህ አንድ እግራችን እዛ ነው ዲያስፖራዎች። ስለዚህ መታሰብ ያለበት ምንድን ነው? ይሄ በተለያየ በየፊናው ጥያቄዎች ይጠየቃሉ። በ social media ውም በየቦታው ብዙ ጥያቄዎች ነው የሚቀርቡ። እንግዲህ በሰላም አንድ አካል ማቋቋም የሚያሰብንበት እነኚህ ጥያቄዎች substance ኣቸው ምንድን ነው? እነዚህን አጥንቶ ችግሮቹን በደንብ ለይቶ መመለስ ያለባቸውን መመለስ ያለበት የመንግስት አካል እንዲመልስ፣ ተቀራርቦ መስራት እንዲቻል፣ ያሉ grievance አሉ፣ ያሉ ቅሬታዎች ይኖራሉ። እነኚህ ሁሉ address የሚደረጉበት institutional የሆነ አሰራር መፈጠር መቻል አለበት ብለን ነው የምናምነው።
በዚህ ሀገራችን ላይ ደግሞ ያንን ሰላም ይዘን መጥተን የተማርነውን እውቀታችንን ያለንን ነገር ወደ ኢትዮጵያ ደግሞ ይዘን መጥተን ሰላምን እንዴት አድርገን spread ማድረግ አለብን ማለት ነው። ሰዎች በሰላም መውጣት በሰላም መግባት አለባቸው በሚለው ላይ ይህ ኮሚቴ የምናስበው ሀሳብ ምንድን ነው? ሰዎች በዚህ ሀሳብ ላይ ወደ prosperity፣ ወደ ብልጽግናው ህይወት እንዴት አድርገው መምጣት እንዳለባቸው ልናሳይ ነው ማለት ነው።
በተጨማሪም ማህበሩ በዕለቱ ባካሄደው የአባላት ጠቅላላ ጉባኤ ስብሰባ ለቀጣይ 3 ዓመታት የሚመሩትን የቦርድ አባላት የመረጠ ሲሆን፣ የሰላም ኮሚቴውንም ሆነ አዲስ የተመረጡትን የቦርድ አባላት በቅርብ ጊዜ ውስጥ ይፋ እንደሚያደርግ አስታውቋል። የንግድና ኢንዱስትሪ ሚኒስቴር ባደረሰን ሌላ ተያያዥ መረጃ ደግሞ ኢትዮጵያ አስገዳጅ የጥራት ደረጃዎችን ያሟሉ ከ331 ሺህ ሜትሪክ ቶን በላይ ምርቶችን ወደ ውጭ በመላኳ በዓለም አቀፍ ገበያ የውጭ ንግድ ላይ ያላትን ገጽታ ለመገንባትና ከዘርፉ የምታገኘውን ገቢ ለማሳደግ እንዳስቻላት አመልክቷል።
ሚኒስቴር መስሪያ ቤቱ ለአዲስ ነገር በላከው መግለጫው ላይ እንዳስታወቀው በያዝነው ዓመት 6 ወራት ብቻ ከ363 ሺህ ሜትሪክ ቶን በላይ አስገዳጅ የኢትዮጵያ ደረጃ የወጣላቸው የውጭ ንግድ ምርቶች ላይ ቁጥጥር ለማድረግ ታቅዶ 91.3 በመቶውን መቆጣጠር ተችሏል።
የጥራት ቁጥጥር ከተደረገባቸው ምርቶች መካከልም የቅባት እህሎች፣ የጥራጥሬ ሰብሎች፣ ቆዳና ሌጦ፣ የጥጥ ፈትሎች እንዲሁም ደግሞ የአትክልትና የፍራፍሬ ምርቶች የሚገኙበት ሲሆን እነዚህ ምርቶችም የተቀመጠውን ደረጃ አሟልተው በመገኘታቸው ለውጭ ገበያ ተልከዋል ብሏል ንግድ ሚኒስቴር። ዜናውን ያጠናቀረው ባልደረባችን ፍስሐ ደሳለኝ ነው።
አባይ ባንክ አክሲዮን ማህበር ህብረተሰቡ ከሚያገኘው ገቢ ላይ መቆጠብን ባህል እንዲያደርግ ግንዛቤ ማስጨበጥ ስራ እየሰራሁ ነው ብሏል። የግንዛቤ ማስጨበጫ ስራው ጥር 12 2012 ዓ.ም እንደተጀመረና እስከ የካቲት 12 2012 ዓ.ም ለአንድ ወር እንደሚቆይም አሳውቋል።
ባንኩ የሚሰጣቸውን ነባርና አዳዲስ አገልግሎቶችን ለደንበኞች ለማስተዋወቅና ግንዛቤ ለማስጨበጥ በማሰብ መርሃ ግብሩን ማዘጋጀቱን ያመለከተ ሲሆን እስካሁን የባንክ አገልግሎት ተጠቃሚ ያልሆኑ የማህበረሰብ ክፍሎችን ወደ ባንክ ተጠቃሚነት ለማምጣት የግንዛቤ ማስጨበጫው እንደሚያግዝም አስታውቋል።
ይኸው መቆጠብን ባህል ለማድረግ ያስችላል የተባለው የአባይ ባንክ መርሃ ግብር እስከ የካቲት 12 2012 ዓ.ም ተጠናክሮ እንደሚቀጥልም ባንኩ ከሰጠው መግለጫ ለማወቅ ችለናል።